ሰላም ጤና ይስጥልን። እየተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያልን ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎችን ወደ እርስዎ እንዲደርሱ ያድርጉ። እኛም ለዛሬ የተለያዩ መረጃዎችን ወደ እናንተ ልናደርሳችሁ ተሰናድተን እንገኛለን። ትኩረታችንን ሀገራዊ ጉዳይ ላይ አድርገናል። ለዛሬ ልናቀርብላችሁ ከወደድናቸው መረጃዎች መካከል፣ እንደሚታወቀው እንግዲህ የመረጃችን ትኩረቱን እያደረገው በሰሜን ኢትዮጵያ ባለው የጦርነት ዙሪያ እንደሆነ ቀደም ብለን ወደ እናንተ አድርሰናችኋል። ቀዳሚ ያደረግነው ደግሞ በራያ ግንባር ያለውን ፍልሚያ ሲሆን በራያ ግንባር አሁናዊ ጦርነቱ እንደቀጠለ ይገኛል። አሸባሪው የህወሓት ቡድን ወልዲያ ከተማን ለመቆጣጠር እልህ አስጨራሽ የሚባል ትግል እያደረገ እንደሆነ ከስፍራው ያሉ መረጃዎች ያመላክታሉ። የሀገራችን የጥምር ጦር ደግሞ ወልዲያን ከተማ አይደለም ራያ ቆቦ ድረስ እንደሚደርስ መረጃዎች እያሳዩ ይገኛሉ። ያለው ፍልሚያ በጣም የተጋጋለና እልህ አስጨራሽ እንደሆነ ከስፍራው ያሉ መረጃዎች እየጠቆሙ ይገኛሉ። ጀግናው የመከላከያ ሰራዊት፣ የአማራ ልዩ ኃይልና የወሎ ፋኖ በጥምር ጦሩ ተጋግዘው ይህንን አሸባሪ ቡድን እንግዲህ አይቀጡ ቅጣት እየቀጡት እንደሆነ ከስፍራው ያሉ መረጃዎች እያመላከቱ ይገኛሉ። ወልዲያ ከተማም አዳሯን እንግዲህ ሰላም እንዳደረች መረጃዎች እየደረሱን ይገኛሉ። የእጁ ወልዲያ ማህበረሰብም ለጥምር ጦሩ የተለያዩ ቁሳቁስና የምግብ ድጋፍ እያደረጉም እንደሆነ ከስፍራው ያሉ መረጃዎች ደርሰውናል። የተወደዳችሁ አድማጮቻችን፣ በዛ አካባቢ የሚገኙ አንዳንድ መረጃዎች እንደሚጠቁሙት ከሆነም ቀደም ሲል ትናንትና እና ከዛ ቀደም ብለው ወደ ደሴና ኮምቦልቻ የመጡ የወልዲያ ማህበረሰብ ሰዎች ተመልሰው ወደ ቀያቸው እየተመለሱ እንደሆነ ነው መረጃዎች ያገኘነው። የተከበራችሁ የቻናላችን ቤተሰቦች፣ በሌላኛው መረጃችን ደግሞ ይህ ጦርነት እንግዲህ በዋናነት እየተከናወነ የሚገኘው ደግሞ በተለያዩ ግንባሮች እንደሆነ ይታወቃል። ለማወቅ እንደተቻለው በአለውሃ፣ ጎብዬና ሮቢት አካባቢ ጠንከር ያለ ፍልሚያ እንዳለ ነው መረጃዎች የሚያሳዩት። በወርቄ በኩል ደግሞ የሚያደርጉት ተደጋጋሚ ትንኮሶች አሉ። ነገር ግን እዛ ያለው ጥምር ጦርም ቢሆን የወርቄ ማህበረሰብ ይህንን ኃይል እንግዲህ እየመከተ እንደሚገኝ ነው ከስፍራው የተለያዩ መረጃዎች እየደረሱ ያለው። የተወደዳችሁ አድማጮቻችን፣ የወርቄና የአካባቢዋ ነዋሪዎች እንግዲህ ይህንን አሸባሪ ቡድን ከሚባለው በላይ እየመከቱት ይገኛሉ። የወልዲያና የአካባቢው ማህበረሰብን በጋራ ለጥምር ጦሩ እገዛውን አጠናክሮ ቀጥሏል። ሌሎችም አስተዳደር እንግዲህ እገዛውን ወደ ጥምር ጦሩ እንዲያደርጉ እኛም ከወዲሁ እንመክራለን። የተወደዳችሁ አድማጮቻችን፣ በተያያዘ መረጃ ደግሞ አሸባሪ ህወሓት በወልቃይት ጠገዴ ሰቲት ሁመራ አዲስ እንግዲህ ተኩስ መክፈቱን መረጃዎች ያመላክታሉ። የወልቃይት ከተማ አስተዳደርም የጸጥታ ኃይሎች እንግዲህ ከጥምር ጦሩ ጋር በመሆን ይህንን አሸባሪ ቡድን በሚገባ እየመከቱት እንደሚገኙ ነው መረጃዎችን ለማግኘት የተቻለው። ሌላኛው መረጃችን ደግሞ የተወደዳችሁ አድማጮቻችን፣ ሌሊቱን ሙሉ መቀሌ በአየር ጥቃት እንግዲህ ሲከናወን ነበረ የህወሓት ወታደራዊ ስፍራዎች ላይ እና እንግዲህ የጥፋቱ ቡድን ይዟቸዋል የተባሉ የጦር መሳሪያ የሚከናወንባቸው የሚያከማችባቸው ቦታዎች፣ ምሽጎችም በአየር ኃይሉ እንግዲህ ጥቃት ሲደረግ እንዳደረ ነው መረጃዎች የሚያሳዩት። ትናንትናም እንግዲህ ቀደም ብለን መረጃዎችን ለማወቅ እንደቻልነው ምሽት ላይም ቢሆን ይህ የአየር ጥቃት ሲከናወን እንደነበረ ማወቅ ተችሏል። የተወደዳችሁ የቻናላችን ቤተሰቦች፣ በዋግኽምራ ምድር ሰቆጣም አካባቢ ደግሞ እንግዲህ በአማራ ልዩ ኃይል፣ በጀግናው መከላከያ ሰራዊትና የአማራ ፋኖ በጥምረት ሆነው ሶስት ምሽጎችን ሰባብረው እንዳደሩ ነው መረጃዎች እያሳዩ የሚገኘው። ራሱ ተንኩሶ ነው እንግዲህ ይህንን እዛ አካባቢ ያለውን የጥምር ጦር ወደ ጦርነቱ እንዲገባ አስገድዶ ያደረገው። እናም የዛ ይህ ኃይል እንግዲህ በዋግኽምራ ሰቆጣ አካባቢ ነበር እንግዲህ አዲስ ትንኮሳ ፈጥሮ ያደረው። እናም እዛ የሚገኘው የጥምር ጦር እንግዲህ ያለውን አቅሙን እየተጠቀመ ወደ መጣበት ለመሸኘት ቁርጠኛ መሆናቸውን እዛ አካባቢ ያሉ አመራሮች ሲናገሩ ይስተዋላል። እንግዲህ ራሱ ነው ቀደም ብሎ ይህንን ትንኮሳ የፈጸመው። ነገር ግን ያው በጀመረበት የጀግናው መከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እጅ ሳይሰጡ ወደ ኋላ እንዲያፈገፍግም አድርገውታል። ትኩስና ወቅታዊ መረጃ ደግሞ በዚህ ጉዳይ ካለ ወደ እናንተ እናቀብላችኋለን። በያላችሁበት አሁንም መልካም ጊዜን እየተመኘን ወደ ሌላ መረጃ እናልፋለን። የተወደዳችሁ የቻናላችን ቤተሰቦች፣ በሌላኛው መረጃችን ደግሞ የኢፌዴሪ መከላከያ ሚኒስቴር ዶክተር አብርሃም በላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን በመወከል በደቡብ ሱዳን የተዋህደ ሰራዊት የምረቃ ስነ ስርዓት ላይም ተገኝተዋል። ሚኒስቴሩ በመርሃ ግብሩ ላይ ባቀረቡት ንግግር ኢትዮጵያ በደቡብ ሱዳን ዘላቂ ሰላም እንዲሰፍን ከጅምሩ ያልተቆጠበ ጥረት ስታደርግ መቆየቷን በማውሳት ዛሬ ላይ ተፋላሚዎቹ ሰራዊቶቻቸውን በማዋሃድ አንድ ሀገራዊ የጦር መገንባት በመቻላቸው የተሰማቸውን ደስታም ገልጸዋል። በተጨማሪም እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ የሰላም ስምምነቱ የፈረሙ ኃይሎች አሁን በጀመሩት መልኩ ቁርጠኝነታቸውን በማጠናከር ቀሪ የስምምነት ክፍሎች ሙሉ ለሙሉ እንደሚተገብሩ ያላቸው እምነትን ገልጸዋል። እንዲሁም ኢትዮጵያ ከዚህ አንጻር ስታደርግ የቆየችውን ድጋፍ አጠናክራ እንደምትቀጥልም አረጋግጠዋል። የደቡብ ሱዳን ፕሬዝደንት ሳልቫኪርም ቀዳሚ ምክትል ፕሬዝደንት ዶክተር ሪክ ማቻር በወቅቱ ባደረጉት ንግግር ኢትዮጵያ ለሂደቱ መሳካት ስታደርግ የቆየችውን አስተዋጽኦ ማድነቃቸውም የሚታወስ ነበረ። በምረቃ ስነ ስርዓቱ ላይ የኡጋንዳና ሱዳን መሪዎች የተገኙ ሲሆን ሌሎች የአካባቢው ሀገራት የክልላዊና ዓለም አቀፋዊ ድርጅት ተወካዮች ታድመዋል ሲል የኢትዮጵያ ፕሬስ ድርጅት መረጃውን አውጥቷል። የተወደዳችሁ የአዱሊስ ቤተሰቦች፣ አሸባሪ ህወሓት ጦር የከፈተበት ምክንያት የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅና ህዝቡ እንደሚያጠፋው ስለተገነዘበ ነው ሲል የመንግስት ኮሚኒኬሽን አገልግሎት መግለጹ ታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ከበደ ዴሲሳም በወቅታዊ ጉዳዮች ዙሪያ ለመገናኛ ብዙኃን ትናንት በሰጡት መግለጫ እንዳሉት አሸባሪ ህወሓት ሶስተኛ ዙር ጦርነት የከፈተው ለማሸነፍ ዓላማ ይዞ ሳይሆን የትግራይ ህዝብ እንደማያኖረው እንደሚያጠፋው ስለተገነዘበ በጦርነት ውስጥ ተደብቆ ለማለፍ እያሰበ ነው ብለዋል። የሽብር ቡድኑ በሰሜን እዝ ጥቃት በሰነዘረበት ወቅት እንኳን ሁሉንም ነገር በተቆጣጠረበት ጊዜ ማሸነፍ ያልቻለ፣ ብዙ ሞክሮ ውርደትን ተከናንቦ እንደተሸነፈ የቅርብ ጊዜ ትውስታ ነው ያሉት ሚኒስቴር ዴኤታው፣ የመንግስት ከጦርነት ይልቅ በንግግር ለመፍታት ተመራጭ ነው ብሎ ያቀረበውን የሰላም አማራጭ አሻፈረኝ ብሎ ጦርነት የከፈተው ሲሉ ተናግረዋል። የማሸነፍ ዓላማ ይዞ ሳይሆን ከትግራይ ህዝብ ጥያቄ ለመደበቅ ህዝቡ እንዳያጠፋው ስለተገነዘበ ነው ብለዋል። የሽብር ቡድኑ ለመጀመሪያው ይፋዊ ወረራ መንግስት እስካሁን ድረስ ከመመከት ያለፈ የማጥቃት እርምጃ አልወሰደም ያሉት ሚኒስቴር ዴኤታው፣ አሁን ቡድኑ ወደ ሰላም እንዲመለስ ዓለም አቀፉ ማህበረሰብ በቡድኑ ላይ ጫና እንዲያሳድር ይገባዋል ሲሉ ተናግረዋል። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀርብላችሁ መረጃዎችን የተከታተላችሁትን ይመስል ነበረ። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ እንዲሁም ተአማኒ መረጃዎችን ወደ እናንተ እንዲደርሱ ያድርጉ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን እያለን መረጃውን ወደ እናንተ በማድረሱ በኩል እኔ አዲሱ አለማየሁ ከእናንተ ጋር ቆይታ አደረግኩ። መልካም ጊዜ።